አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚንበር ቴክ ተከታታዮች እንዴት ሰነበታችሁ? ሳምንቱ እንዴት ነበር? አልሐምዱሊላህ እኛ ጋር ቆንጆ በሰላም አልፏል። የተለመደው ሳምንታዊ ፕሮግራማችን የቴክኖሎጂ መረጃዎችን እንዲሁም ቴክኖሎጂ ላይ እናንተ ማወቅ አለባችሁ ብለን የምናስባቸውን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ቢቆዩ ጥሩ ነገር ያገኛሉ ኢንሻአላህ።
አዎ ልክ ብለሃል ጀሚል። እንግዲህ የባለፈው ሳምንት የኮንስትራክሽን ላይ ያሉ የተለያዩ ቴክኖሎጂዎችን ለማየት ሞክረናል። ተመልካቾቻችን እንግዲህ ከተመልካቾቻችንም በ9282 የተለያዩ ሀሳቦቻቸውን አንጸባርቀውልናል። 9282 ትንሽ የቴክኒክ ችግር ገጥሞን የመቆራረጥ ቢኖርም የተወሰኑ መልእክቶችን ግን ማግኘት ችለናል። እንዲሁም በቴሌግራም ላይ ጥሩ ሀሳቦች እየተነሱ ነው። ተመልካቾቻችን ይህ ሀሳባቸው እንዲቀጥሉ አሁንም ግብዣችን ነው። የኮንስትራክሽን ላይ በሚመለከት አልጨረስንም። ዛሬም እንደዚሁ በግንባታ ቴክኖሎጂ ላይ የተለያዩ ቴክኖሎጂዎችን በጣም የሚያስገርሙ ቴክኖሎጂዎችን ዛሬም ከመረጃ ጋር ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን።
በየዕለቱ ከምንሰማቸው የስርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ እየሆነ መጥቷል። ታዲያ ምን ተሻለ? ያለእርሶ ፈቃድ የመኪናው ሞተር እንዳይነሳ፣ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃዶ ቢሰወር እንኳ ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቶ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችለው መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ውድ ሀብቶን ያፈሰሱበት ተሽከርካሪውን ከዘራፊዎች ለመከላከልና ለሥራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬውኑ ኪስ በማይጎዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት።
ተመልካቾቻችን የዛሬውን ፕሮግራም በመረጃ እንጀምራለን። ማሜ፣ የሳፋሪኮም ወደ ኢትዮጵያ ከገባ ትንሽ ሰነባብቷል። ስራ ለመጀመር ትንሽ ዳዴ እያለ ነው ያለው። ባለፈው በዚሁ ሳምንት ላይ 100 ሚሊዮን ዶላር አውጥቶ ወደ ቃሊቲ አካባቢ data center create አድርጓል። ይህ data center 4G እና 3G እንዲሁም 2G ኔትወርኮችን ማስጠቀም የሚያስችል feature ያለው ነው። 5G ንም ኔትወርክ ለማስጠቀም እንደዚሁ ready almost ready እየሆነ ያለ እንደሆነ ተናግረዋል። ኢትዮጵያ ውስጥ ያሉ customer ኦችን መረጃቸው በአጠቃላይ የሚቀመጠው እዚሁ ኢትዮጵያ ውስጥ ነው፣ ከዚህ አይወጣም። ያንን የሚያስቀምጥበትን የሆነ data center አስመርቋል ማለት ነው።
አዎ ልክ ብለሃል ጀሚል። ሳፋሪኮም እንግዲህ በከተማችን መነጋገሪያ እየሆነ መጥቷል። ታስታውስ ከሆነ የባለፈው ወር ላይ እንደዚሁ ማስታወቂያ አውጥቶ ወደ 150 ሺህ የሚሆን ሰው እንደተመዘገበ ሰምተን ነበረ። በጣም አስደንጋጭ፣ ወላሂ አስደንጋጭ ዜና ነው። 150 ሺህ ሰው አንድ ድርጅት ላይ apply ማድረግ ማለት በጣም በጣም የሚያጅብ ነው። ያ ማለት እንግዲህ ምን ያህል ስራ አጥ እንዳለና ምን ያህል ስራ ፈላጊ እንዳለ የሚያመላክት ነው። ከዛ ውጪ ሳፋሪኮም መግለጫ ሰጥቷል። በዚሁ ሳምንት ላይ ከፊታችን ሚያዝያ 1 ቀን 2014 ጀምሮ የተመረጡ የቴሌኮም አገልግሎቶችን መስጠት ይጀምራል። ከነዚህም ውስጥ የጽሁፍ የአገልግሎት፣ የ data፣ የድምፅ በሀገር ውስጥና በዓለም አቀፍ ቴሌኮም አገልግሎቶች እነዚህን መስጠት ይጀምራል የሚል መግለጫ ሰጥቷል። በተጨማሪም ጀሚል ከሰኔ በኋላ ሁሉም የቴሌኮም አገልግሎቶችን መስጠት ይጀምራል። ኢትዮ ቴሌኮም የሚሰጣቸውን service ኦች በአጠቃላይ ሳፋሪኮም መስጠት ይጀምራል። ከዛ ውጪ በአዲስ አበባ፣ በባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ሀረር፣ ድሬዳዋና ጅጅጋ አገልግሎቶችን የሚጀምሩባቸው አካባቢዎች ዋነኞቹ ናቸው።
ለረጅም ዓመታት ኢትዮ ቴሌኮም ሲሰጥ የነበረውን አገልግሎት ለብቻው ነበረ። የዋጋ ውድነት ነበረበት። ታስታውስ እንደሆነ ኢንተርኔት ሲመጣ፣ ሞባይል ሲመጣ የነበሩት ዋጋዎች በጣም ከፍተኛ ነበሩ። በየጊዜው ግን እየቀነሰ እየቀነሰ መጥቶ አሁን በቅርብ ጊዜ ዋጋውን እጅግ በጣም ቀንሶት ምቹ አድርጎታልና ተፎካካሪ ድርጅት መኖሩ ለተጠቃሚው በጣም ከፍተኛ የሆነ ጥቅም ይኖራል። ለእኛ አይነቱ ማለት ነው። ዋጋ በደንብ ይቀንስልናል። እንዲሁም የተሻለ ጥራት ያለው ደግሞ service ን እንድናገኝ ያመቻችልናል ማለት ነው።
ምክንያቱም አንድ ድርጅት ሆኖ ይህንን ሁሉ የኔትወርክ service በሚሰጥበት ሰዓት መጨናነቆች ሊኖሩ ይችላሉ። ከዛ ብዙ ሰው at a time በሚጠቀምበት ሰዓት ደግሞ slow የመሆን ነገር ሊያጋጥም ይችላል። ይህንን በተወሰነ ደረጃ ይቀርፋል ተብሎ ይጠበቃል። ከዛ ውጪ የሞባይል መነሻ ቁጥሩ አሁን የምናውቀው የኢትዮጵያ 09 ብሎ ነበር የሚጀምረው። ያንን ሳፋሪኮም በ07 መነሻ ኮድ አገልግሎት እንደሚሰጥ ነው ያስታወቀው ማለት ነው። ከዛ ውጪ በያዝነው የፈረንጆች በ2022 ሁለት ተጨማሪ የመረጃ ማዕከላትን በአዲስ አበባና በአዳማ እንደሚገነባ ነው ያስታወቀው። ስለዚህ ይሄ ጥሩ ጅማሮ ነው። በቀጣዮቹ 10 ዓመታት ውስጥ 98% ለሚሆን ኢትዮጵያውያን አገልግሎት እሰጣለሁ ብሎ መግለጫ ሰጥቷል ማለት ነው። ስለዚህ ትልቅ ተስፋ አለ።
ይበል ይበርታ ነው የምንለው። ምክንያቱም የእሱ መምጣት ኢትዮ ቴሌኮምን የተሻለ service እንዲሰጥ ያደርገዋል። ሰውም ደግሞ የተሻለ አማራጭ እንዲያገኝ ያደርገዋል። ወደ ሌላ መረጃ ልውሰድ ማሜ። ተመልካቾቻችን ዶናልድ ትራምፕን፣ የአሜሪካ ፕሬዚዳንት የነበረውን ብዙዎቻችሁ ታውቋቸዋላችሁ፣ ታውቁታላችሁ። በብዙ ነገር የሚታወቁ ነበር። ለ4 ዓመታት ፕሬዚዳንት በነበሩበት ጊዜ የተለያዩ ንግግሮችን በመናገር፣ social media ላይ መረጃዎችን በመልቀቅና social media company ዎች ban እስከ ማድረግ፣ እስከ ማገድ ድረስ ደርሶ ነበረ። እነ ፌስቡክ፣ ትዊተር፣ ዩቲዩብ የሆነ ሰዓት ላይ ከዚህ በኋላ ዶናልድ ትራምፕ መጠቀም አይችልም ብለው ከልክለው ነበር እና ተናደው ነበር በዛ። በሚገርም ሁኔታ ምናልባት እኛም አንዳንድ ነገሮችን ስንከለከል immediately አቆመን ከዛ ቦታ መጥፋት value እንደሌለውም ለማሳየት ይመስለኛል የራሱን social media create አድርጎ መጣ ማለት ነው ዶናልድ ትራምፕ። ማለት ዶናልድ ትራምፕ የራሱን social media ይዞ ሲመጣ Truth Social የሚል ስያሜ ነው የሰጠው። ይህ social media በቅርቡ ወደ ስራ ገብቶ አገልግሎት ላይ እየሰጠ ይገኛል ማለት ነው።
አዎ፣ ይህ Truth Media normally ከትዊተር ጋር ተመሳሳይ ነው። እንደዚህ አጫጭር መልእክቶችን ለትዊተር የሚሰጣቸውን service ኦች የያዘ service ነው። እንግዲህ ያው እንደምናውቀው ከነዛ ከፌስቡክ፣ ከትዊተር፣ ከዩቲዩብ ባሉት social media ላይ ታግዷል እና ይህንን የራሱን ይዞ መጥቷል። ለጊዜው የተወሰኑ ሰዎችን ነው ማስተናገድ የቻለው። አፕል ላይ ነው የሚገኘው። Truth App Store ላይ ይገኛል። እንግዲህ ለሞባይል ለሳምሰንግ ተጠቃሚዎች ደግሞ እንግዲህ ወደፊት ይጠብቃሉ ማለት ነው።
Actually በአብዛኛው የአሜሪካ ተጠቃሚዎች፣ የሞባይል ተጠቃሚዎች አፕል ላይ ስለሆኑ፣ የእሱም ደጋፊዎች ወደዛ አካባቢ ስለሆኑ ይመስለኛል የመጀመሪያ የአፕል የመረጠው። የ February 16 ላይ የራሱን የመጀመሪያውን breaking ብሎ "This was Donald Trump first post on Truth Social" ብሎ የመጀመሪያውን post ለቋል። "Get ready, your favorite president will see you soon" የሚል፣ እንግዲህ ተወዳጁ ፕሬዚዳንታችሁ በቅርብ ጊዜ ያገኛቸዋል የሚል መልእክት። Still ተስፋ አልቆረጠም ፕሬዚዳንትነቱ ማለት ነው። ከቴክኖሎጂ በተያያዘ የሰሞኑን መነጋገሪያ ዜና ነበረ ይሄ።
ከዛ ውጪ ጀሚል፣ ሌላኛው ዜና ምንድን ነው? ያው የ cyber attack ን የባለፉት ሳምንታቶች አይተን ነበረ። እንግዲህ በዚህ ሳምንት ላይም ደግሞ የ Europe ወደ ዩክሬንን በዚህ በ cyber attack ላይ support አደርጋለሁ ብላ እንግዲህ ተነስታለች። ሊቱዌኒያ፣ ክሮሺያ፣ ፖላንድ፣ ኢስቶኒያ፣ ሮማኒያ እነዚህ ሀገሮች ዩክሬንን በ cyber attack የተደረጉትን remotely support እናደርጋለን ብለው በዚያ ሳምንት ላይ ያገኘነው መረጃ ነው ማለት ነው።
አዎ፣ ማለት የሀገራት ከሀገራት ጋር ብዙውን ጊዜ እርዳታ የሚላላኩት አንደኛ የእሳት አደጋ ሲኖር፣ የጎርፍ አደጋዎች ሲኖሩ፣ እንዲሁም ደግሞ በጦርነት አንዱ አንድን ሀገር የመርዳት ነገሮች ነበሩ የተለመዱት። በዚህ ዘርፍ ግን ብዙም የተለመደ አልነበረም። አሁን የአውሮፓ ዩኒየን ዩክሬንን support ለማድረግ በ cyber attack ቃል ገብቷል። እንግዲህ ወደ ስራ የገቡ ይመስለኛል። ሌላ በእኔ በኩል ያለው መረጃ ጎግል የተመለከተ ነው። ጎግል ከዚህ በፊት አንስተነው ነበረ third party ማስታወቂያዎችን block ለማድረግ እንደሚሰራ።
አሁን ደግሞ ያንን feature ኡን Google Chrome ላይ ነበረ የጀመረው። ይህንን ነገር የ Android application ኦችን ላይም apply ለማድረግ እየሰራ ነው። More private እንዲሆኑ ነው የተፈለገው። ማንኛውንም የጎግል ላይ ማነው mobile application፣ የ Android mobile application ስንጠቀም ከኛ መረጃ collect ይደረግና third party company ዎች ለማስታወቂያ ይጠቀሙበታል። ጀሚል ምንድን ነው ስልኩ ላይ እየተጠቀመ ያለው፣ ምንድን ነው የሱ favorite፣ ምንድን ነው የሚፈልገው የሚባሉት ነገሮች ይጠኑ እና በዛ መሰረት ማስታወቂያ ወደ እኔ ይላካል። ይህን ነገር ወደ እነሱም ይሄ የሚደርሰውን መረጃ በመገደብ የ more privacy ያችንን ለመጠበቅ እየሰራ እንደሆነና ከ Google Chrome ወደ application እንዳወረደውም ተናግሯል። ይህ ደግሞ በማስታወቂያ ድርጅቶች ላይ ከበድ ያለ ተቃውሞ እየደረሰበት ነው። በሚገርም ሁኔታ የ social media ላይ ሁሌም የሚነሳው የፌስቡክ፣ አሁን currently metaverse ተብሎ የመጣው ቴክኖሎጂ ማስታወቂያ based አድርጎ ነው እየሰራ ያለው እና በዚህ በጎግል ውሳኔ ብዙ ቢሊዮን ዶላሮችን lose እንዳደረገ በዚህ ዓመት ተናግሯል። ማሜ።
ሌላኛውና የመጨረሻው ዜና ጀሚል፣ እንግዲህ ወደ ሀገራችን ልመልስህና የኢትዮጵያ ታላቁ ህዳሴ ግድብ በዚህ ሳምንት እንግዲህ ኃይል ማመንጨት ጀምሯል። ለረጅም ዓመታት በጉጉት ስንጠብቅለት እንዲሁም ደግሞ እያንዳንዱ ኢትዮጵያዊ ትልቅ እያዋጣም በጉልበቱም በገንዘቡም አስተዋጽኦ ያደረገበት፣ ከጎረቤት ሀገራት ጋር ደግሞ የተለያዩ ፍጥጫዎችን ያሳለፍንበት የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ በዚህ ሳምንት ትልቅ ብስራት ይዞ መጥቷል። ኃይል ማመንጨት ጀምሯል። ከ13 ተርባይኖቹ አንዱ የስራውን ጨርሶ ወደ ኃይል ማመንጨት ገብቷል። ይህ የኃይል ማመንጫ እንትን 375 ሜጋዋት ነው የሚያመነጨው። ይሄ እንግዲህ 13ቱን በሚጠናቀቁበት ሰዓት እንግዲህ ወደ 5000 ሜጋዋት የሚጠጋ ኃይል ማመንጨት ይችላሉ። በዚህ በ375 ብቻ በጣም ብዙ ነዋሪዎችን ማዳረስ የሚችል ኃይል ማመንጨት ይቻላል። ይህ እንግዲህ ለሀገራችን ትልቅ ብስራት ዜና ነው። እንግዲህ ለሁላችሁም እንኳን ደስ አላችሁ እላለሁ።
Actually ያው ብዙ ሰው ይህን ዜና ያውቀዋል ብዬ አስባለሁኝ። ሁሉም ኢትዮጵያዊ ጋር በደንብ በተስፋ የሚጠበቅ ነገር ስለነበረ፣ ነገር ግን technologically ደግሞ ያሉትን ውስጥ ያሉትን ነገሮች ያላህ ፈቃድ ከሆነ ቦታው ላይ ተገኝተን ወደ ተመልካቾች ኢንሻላህ ለማድረስ ሞክራለን፣ ያላህ ፈቃድ ከሆነ ማለት ነው። ለዛሬ የመረጃዎቻችን በዚሁ ገታ እናድርገውና ወደ ተነሳንበት ወደ ዋናው የፕሮግራማችን እንመለሳለን። ተመልካቾቻችን፣ ከአፍታ ቆይታ በኋላ ስንመለስ የኮንስትራክሽን ቴክኖሎጂ ላይ አስገራሚ የሆኑ ማሽነሪዎችን እንዲሁም እዛ ላይ የሚያስገርሙ አጂብ የሚያስብሉ ነገሮች አሉ። እነሱን ለመዳሰስ እንሞክራለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ሚንበር ቴክ ፕሮግራማችን እንደቀጠለ ነው። እንግዲህ ዛሬ ስለ ኮንስትራክሽን ቴክኖሎጂ ነው እንደባለፈው እያየን የምንገኘው፣ ግን አስገራሚ የምንላቸውን እንዲሁም ደግሞ ለውጥ ይዘው የመጡ ቴክኖሎጂዎች ላይ ነው ዛሬ discuss የምናደርገው። ከዛ ውስጥ ጀሚል፣ ብዙ ጊዜ የኮንስትራክሽን ግንባታ በምንሰራበት ሰዓት ላይ በጣም የጉልበት ስራዎች በጣም ይበዛሉ፣ ድካም ይኖረሃል። አንዳንዴ በጣም በቃ እንዴት ነው ራስህን ሳትጠብቅ ስራዎችን ትሰራለህ እና ቴክኖሎጂው ለዚህ መፍትሄ ይዞ መጥቷል። Exoskeleton suit የሚባል ቴክኖሎጂን ይዞ በመምጣት በሰውነታችን ላይ ልክ እንደ ልብስ የምንለብሰው ቀለል ያሉ፣ physically በጣም የማይከብዱ፣ ነገር ግን ለምሳሌ ከባድ ነገሮችን በምናነሳበት ሰዓት አስተውለህ ከሆነ አንጠነቀቅም። Technical ነገሮች አሉት። የሆነ እቃ ለማንሳት ስትፈልግ በርከክ ብለህ ወገብህን እንትን እንዳይቀጭ አድርገህ አንሳ የሚል technical የ medical እንትኖች አሉ። ነገር ግን ይሄ እንትን ያንን balance በሚያደርግ፣ ወገብህንም ጉልበትህንም እጅህንም በሚጠብቅ ሁኔታ የተሰራ exoskeleton የሚባል ከልብሳችን በላይ ለብሰነው እያንዳንዱ መገጣጠሚያዎቻችን፣ አጥንቶቻችን፣ ወገቦቻችንን secured የሚያደርግልን ቴክኖሎጂ መጥቷል። እንግዲህ ይሄ እየተሞከረ ነው የሚገኘው።
ማሻአላህ፣ ማለት ይሄ ቴክኖሎጂ የሰዎች የጉልበት ስራ ሲሰሩ፣ ሸክም ሲያነሱ በተለይ በቀላሉ ማንሳት እንዲቻላቸው፣ ጡንቻዎቻቸው እንዳይከብዱ support ነው የሚያደርገው። ቅድም ስትል የነበረውን እቃዎችን ከመሬት ላይ ስናነሳ ጥንቃቄ ይፈልጋል። እኔ በራሴ የገጠመኝ አለ፣ እንትን በጣም አነስ ያለች ጠረጴዛ አቋቋሜ ልክ ስላልነበረ ከቤት ውስጥ ከቦታ ሳነሳት ወገቤ ላይ የሆነች ቃ የምትል ድምፅ ሰማሁኝ። በቃ ከዛ በኋላ መንቀሳቀስ አልቻልኩም። ተኛው። ወደ አልጋም ለመሄድ በጣም ታግዬ አቅቶኝ ነበር የሄድኩት።
በጣም
ኋላ ግን የፊዚዮቴራፒ ሄጄ ታሽቼ 3 ቀን ምናምን ነገር ነው እንትን ያልኩት። ከዛ ረጅም ጊዜ ተመላልሶ ይመጣል ያ pain እና አንድን እቃ በቀላሉ አነሳለሁ ብዬ ግን ጥንቃቄ ካለማድረግ የተነሳ ወገቤን እንትን ብዬ ነበር። ይሄ ደግሞ ለዲስክ መንሸራተት በጣም ያጋልጣል። ብዙ ሰዎች የዚህ አይነት ችግሮች እየገጠሟቸው እንዳሉ ይናገራሉ። ይህ ቴክኖሎጂ እንደዚህ እቃ ከማንሳት ጋር ለሚሰሩ ሰራተኞች፣ ከቦታ ቦታ እያነሱ ለሚሰሩ ሰራተኞች በቀላሉ የወገባቸውን ጉልበታቸውን ጠብቀው እቃዎቹ እንዲያነሱ ድካማቸውን መቀነስ አንደኛ ዓላማው ነው። ሁለተኛ ደግሞ ጤናቸውንም መጠበቅ ሌላኛውን ዓላማ አድርጎ የተነሳ የቴክኖሎጂ አይነት ነው ማለት ነው።
ሌላ ደግሞ በጣም እዚህ ላይ የገረመኝ ምንድን ነው ጀሚል፣ ለምሳሌ አንዳንዴ ማንሳት ሁሉ የሚከብደን ነገር አለ አይደለ? ልክ እንደ አጋዥ ሆኖ አብሮ ጉልበትም
በቃ የሆነ ጡንቻ ያለው ሰው ከጀርባ መጥቶ
አብሮ እንደሚያግዝልህ፣ የሆነ ዕቃ ስታነሳ ተባበረኝ ምናምን እንደምትለው ይሄ እንደ አጋዥም ይሆናል። ለምሳሌ አንድ 50 ሲሚንቶ፣ ለምሳሌ ለግንባታ ላይ ሲሚንቶ ብቻ ለማንሳት ይከብዳል። የሆነ ሰው ያነሳልህና ነው የምትሸከመው። ይሄ ግን ምንድነው ያንን balance እያደረገ የከበደህ ቦታ ላይ እንደ እገዛ እያደረገልህ እንድናነሳና እንድንጠቀምበት የሚያደርግ ቴክኖሎጂ ነው። በጣም አሪፍ ቴክኖሎጂ ነው። ቶሎ ወደ ገበያ ላይ ወርዶ ሁሉም ቢጠቀሙበት ብዙ የሰዎችን
ድካም
ድካምና እንትን መቀነስ ይቻላል።
በዚሁ ላይ ካነሳህ ልክ እንደዚሁም ደግሞ ሌላ አንድ ቴክኖሎጂ አለ በቅርቡ የመጣ፣ ወደ ገበያ ይቀርባል ብዬ በቅርብ ጊዜ ይገባል ብዬ አስባለሁኝ። ምንድነው ደግሞ የሰሩት? ኮፍያ ላይ የሚደረግ ልክ እንደዚህ ጭንቅላት ላይ የምትታሰር ነገር ነች። በ Bluetooth support ታደርጋለች። ሰራተኛው እየሰራ ያለ፣ እዛ ቦታ ላይ እየሰራ ያለ ሰራተኛ እንቅልፉ መጥቷል አልመጣም፣ ደክሞታል አልደከመውም የሚል መረጃ ነው እንትን የሚለው እና ሰራተኞችህን በቀላሉ control ታደርግበታለህ። የግንባታ ቦታ ላይ ያሉ ሰራተኞችህ ከስራው ላይ ከመደብከው በኋላ አንተ እዛ ቦታ ላይ ቆመህ እስካላያቸው፣ ፎርማኖች ካልተቆጣጠሯቸው በስተቀር አንዳንዶቹ ዞር ይላሉ። ሰው ሲኖር እና ሳይኖር እኩል አይደለም የሚሰራው። ያን ነገር control ለማድረግ centrally data collect አድርጎ ይቀመጣል። ስለዚህ ሰራተኞችህ በሰዓታቸው ስራቸውን እየሰሩ ነው አይደሉም ብለህ የምትለይበት ጭንቅላት ላይ ብቻ በምትደረግ መረጃ፣ ድካም ላይ ነው አይደለም፣ እያንቀላፋ ከሆነ የኮንስትራክሽን ስራ ላይ እዛ ቦታ ላይ ራሱ መገኘት በጣም ለአደጋ የሚያጋልጥ ነው እና እነዛ ነገሮች control የሚያደርግም device ተሰርቷል ማለት ነው። የሚያግዝህ አሁን ያልነው አለ። ስታንቀላፋ ደግሞ አንቀላፋ ብሎ የሚያቃጠርብህ ሌላኛው ማሽን ተሰርቷል።
ይሄ ግን እኔ ከጥቅሙ ጉዳቱ የሚያመዝን ይመስለኛል። ምክንያቱም እነሱን control የሚያደርግ አንድ ሰው ደግሞ ቁጭ አድርገህ ልትመድብ ነው። ያ ሰው ሲያንቀላፋ እንግዲህ ማን እንደሚቆጣጠር እንግዲህ አናውቅም።
ከታች ካለው ሰራተኛ ጀምሮ እስከ ማናጀር ድረስ ሁሉም አስሮ ይቀመጣል ማለት ነው። በእርግጥ ብዙ ጥቅም አለው። Centrally ነው መረጃ የሚቀመጠው አንድ ቦታ፣ ሶፍትዌር ነው calculate አድርጎ ነው የሚነግርህ። ሰራተኞች performance ኣቸውን በወረቀት ቢሆን ኖሮ የምትሰራው ስንት ሰዓት የገባበትን ሰዓት ትይዛለህ። ከዛ በኋላ ቀን ሙሉ ሲወጣ የወጣበትን ሰዓት ትይዛለህ። ስራ ላይ ግን ያሳለፈውን exactly እየሰራ ያለውን ነገር ወረቀት ላይ ብትመዘግብ ራሱ ያንን ደግሞ የወሩ መጨረሻ ላይ ሪፖርት ለማውጣት አስበው ወረቀት አገላብጠህ ነው የምትሰራው። ግን ይሄ ቴክኖሎጂ እነዛን ሁሉ ነገሮች አስቀርቶልህ ሪፖርት በምትፈልገው መልኩ ያስቀምጥልሃል። ስለዚህ የምትወስዳቸውን appreciate የምታደርገውን ሰራተኛ appreciate ታደርጋለህ። ደሞዝ ብትጨምርለት ካለ ትጨምራለህ፣ የምትቀጣው ካለ ትቀጣለህ እያለ ይሄዳል ማለት ነው።
በዛው ልክ ግን ከዚህ በተጨማሪ ደግሞ ሌላ ጥቅምም አለው። ሰራተኛው እየደከመው እየሰራ ከአቅሙ በላይ በሚሰራበት ሰዓት ማረፍ ባለበት ሰዓት እንዲያርፍ የሚረዳ ነው። ስለዚህ ያለውን ሰዓት በአግባቡ ተጠቅሞ ድካም በሚሰማበት ሰዓት ደግሞ እረፍት አድርጎ ተመልሶ ወደ ስራ እንዲገባ ያደርጋል።
ማሻአላህ።
ስለዚህ ይሄም ጥሩ መፍትሄ ነው ማለት ነው።
Definitely ልክ ብለሃል ማሜ።
ሌላኛው ደግሞ ጀሚል፣ እንደዚህ አሁን እየዘረዘርን ነው አይደል ያለው፣ construction ላይ በጣም እያገዙ የሚገኙ ሌላው self driving truck ኦች ናቸው እየመጡ ያሉት። ለምሳሌ እነዚህ አፈር የሚዝቁ እስካቫተሮች፣ ዶዘሮች፣ የተለያዩ እነዚህ የኮንስትራክሽን መኪኖች ሰው አልባ እየሆኑ እየመጡ ነው። ስለዚህ እነዚህ በጣም ብዙ ስራዎችን ያቀሉልናል። ለምሳሌ አንድ ባለሙያ አንድ ቦታ ለመቆፈር መኪናውን የሚሾፍር ያስፈልግሃል። እንደገና ያንን ደግሞ የሚሰራ ባለሙያ ደግሞ ያስፈልግሃል።
Actually ራሱን የቻለ ሙያ ስልጠና አለው። ሰልጥነው ተምረው ነው የሚገቡት እዛ ስራ ላይ። እነዚህ ሰራተኞችን access ማድረግ ሊከብድህ ይችላል። ማሽኑን ተከራይተህ ነው የምትመጣው። ከዛ በሰዓት ነው የምትከራየው። በብዛት ለአንድ ግንባታ ይህንን የሚያህል ማሽን ገዝተህ አትመጣም። Even እሱን ብቻም ሳይሆን የጭነት መኪኖች ራሳቸው በኪራይ ነው በብዛት የሚመጡት፣ አንድ ህንፃ ይገነባል ተብሎ ሲባል ማለት ነው። እና እነዚህ self driving መኪናዎች ሲሆኑ ግን ምንድን ነው የሚያደርግልህ? ሹፌሩን ያስቀርልሃል ማለት ነው። እና perfection ኑም ደግሞ ይጨምራል። ሹፌሩ ሲያንቀላፋ ቅድም ያልነው አናቱ ላይ ከምታስርበት ሹፌር የሌለው ምንም ያልታሰረበት መኪና ማንቀሳቀስ የተሻለ ይመስለኛል። ማሜ።
ልክ ይሄ እነዚህም እንደ GPS ተገጥሞላቸው ያው robot car ኦች ናቸው የሚባሉት። እነዚህን መኪኖች በመጠቀም የተለያዩ ለምሳሌ ክሬን፣ ኤክስካቫተር ያልናቸውን በሙሉ ሰው አልባ በሆነ device መጠቀም ተጀምሯል ማለት ነው።
ማሻላህ፣ እነዚህ device ኦች እንግዲህ ከዚህ በፊት የመኪናን ቴክኖሎጂ ስናነሳ እነዚህን አላነሳንም። መኪኖች ራሳቸውን በራሳቸው ማንቀሳቀስ የሚችሉበት level መድረሳቸውን፣ autonomous የሆኑ መኪኖች እየመጡ እንደሆነ አንስተን ነበር። ይህ ቴክኖሎጂ ደግሞ ሄዶ ከመጓጓዣነት አልፎ ስራ ላይም መሬት ላይ ግንባታ ላይም ትልቅ value እንዳለው ለማየት ችለናል ማለት ነው። ይህ ወደፊቱ ደግሞ ምናልባት ራሱ የሚያርስ፣ ራሱ የሚቆፍር ነው አሁን እያየን ያለ ነው። ደግሞ ራሱ ገንብቶ ጨርሶ የሚሰጥህም ቴክኖሎጂ ይመጣል ብለን ተስፋ እናደርጋለን። በእርግጥ 3D ም አለ። እስቲ ወደ በኋላ እሱንም እናየዋለን ኢንሻላህ።
ሌላኛው እንግዲህ የ solar panel road ነው አዲሱ ቴክኖሎጂ። ይህ ማለት ወደ 0.6 ማይል ወይም ደግሞ 1 ኪሎ ሜትር የሚሆን እነዚህ መንደሮች ላይ የአስፋልት መንገዶችን በሶላር፣ ለምሳሌ በፀሐይ በሚሆንበት ሰዓት የመንገዶቹን አቅጣጫ እንዲያሳይህ የሚያደርግ፣ ልክ ይሄ እንደ ኮብልስቶን ንጣፍ አይነት ነገር ሆኖ ሶላሮቹ በዛ አይነት መንገድ ሆኖ አቅጣጫ መንገዶችን የሚያሳይ ቴክኖሎጂ እንግዲህ በግንባታው ዘርፍ ላይ አሁን እየታየ የመጣው ነው።
ማሻላህ፣ ማለት እኛ ሀገር ሶላር ቴክኖሎጂ ገና እየተዋወቀ ያለበት፣ ባለፉት 10 ዓመታት አካባቢ ወደ ገበያው እየገባ ያለ እና ግን አዝጋሚ የሆነ ለውጥ ያለ እየመጣ ያለ ቴክኖሎጂ ነው። ለቤት ውስጥ ለማብራት ኃይልነት እንዲሁም ለፍሪጅ እና የተለያዩ የኤሌክትሮኒክስ እቃዎችን ለማንቀሳቀስ ሶላር እንደ አማራጭ እየታየ የመጣበት ሁኔታ ነው ያለው። ፀሐይ ከፀሐይ ኃይልን ሰብስቦ ወደ ኤሌክትሪክ ኃይል የሚቀይር ቴክኖሎጂ ነው። ይህ ቴክኖሎጂ በሀገራችን already ጣራ ላይ በሚሰቀሉ የ solar panel ኦች መሰረት ነው። ትንሽ ዋጋው ከፍ ያለ ነው። Initial investment ኡ ከፍ ያለ ነው። ነገር ግን ፍራንስ ላይ ስትመጣ ከጣራ ላይ ብቻ ለምን ይሆናል? ጣራ የለንም ጨርሰናል ጣራውን ብሎ ነው መሰለኝ መንገዱን አስፋልቱን ራሱ ወደ ሶላር የመቀየር፣ ምክንያቱም ሰፊውን ቦታ የሚይዘው ከጣራው ይልቅ ደግሞ መንገዱ ነው እና ያንን መንገድ ተጠቀምክ ብሎ ማለት ከዛ ሊመነጭ የሚችለውን የኤሌክትሪክ ኃይል ስታሰበው ቤቶችን ማንቀሳቀስ ይችላል። Almost ከተማውን የመንገድ መብራቶችን፣ ብዙ የኤሌክትሪክ ፍጆታ የሚፈልጉ ቦታዎችን በቀላሉ በዛ cover ማድረግ ይቻላል ማለት ነው። እና ፈረንሳዮች በዚህ መልኩ የመንገድን አስፋልትን ወደ ሶላርነት የመቀየር ስራ እየሰሩ እንደሆነ ለማየት ተችሏል ማለት ነው። ቴክኖሎጂ የግንባታ ቴክኖሎጂም ካመጣልን አንድ አስገራሚ እውነታዎች ይህም ማየት እንችላለን ማሜ።
እና የቴክኖሎጂ ላይ የኮንስትራክሽን ቴክኖሎጂ ላይ የተለያዩ ቴክኖሎጂዎች በአሁኑ ሰዓት እየመጡ ነው። እንግዲህ ወደ በኋላ ላይ የምናነሳው የ lift system አለ። እንግዲህ የተሞከረ ጀርመን ላይ የተሞከረ የ lift system አለ ከምናውቀው ለየት ያለ፣ እንዲሁም ደግሞ በጣም የቤቶች ግንባታ ላይ በ 3D designing ቤቶች እየተገነቡ እና ለመኖሪያነት እየበቁ እንደሆነ ወደ በኋላ ላይ የምናየው ነው የሚሆነው። እነዚህን አካተን እንግዲህ ከአፍታ ቆይታ በኋላ ተመልሰን ነው የምንመጣ የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ተመልሰን መጥተናል ተመልካቾቻችን። ይህ የሚንበርቴክ የተሰኘው ሳምንታዊ ፕሮግራም ነው። ይህም ፕሮግራም ስፖንሰር ያደረገልን ስካይሊንክ ቴክኖሎጂን እጅግ በጣም እናመሰግናለን። ለዛሬው ከያዝናቸው ርዕሰ ጉዳዮች ላይ የኮንስትራክሽን ቴክኖሎጂ ምን ደርሷል፣ ምን አዳዲስ ነገሮች ይዞልን መጥቷል የሚለውን እያየን ነበር ማሜ። ከእነሱ ውስጥ 3D printer መረሳት የሌለበት አንድ concept ነው። ቤቶችን print ማድረግ መቻል ትልቅ የሆነ እምርታ ነው የግንባታ ቴክኖሎጂ ላይ ከመጡት። እስቲ ስለ እነሱ ትንሽ እናውራበት።
አዎ፣ ልክ ብለሃል ጀሚል። እንግዲህ 3D printing፣ አሁን 3D printing ብለን ስንል ምንድን ነው? የሆነ የተሳለ image ግን ስታየው በ 3D የምታየው አይነት ነገር ነው። ወደ construction ኑ ላይ ስንመጣ ቤትህን በ 3D ተገንብቶ ከዛ በኋላ በ 3D የተገነባው ቤት ውስጥ መኖር የሚያስችል ቴክኖሎጂ ነው። ይህ ቴክኖሎጂ ከ normal ኡ ቴክኖሎጂ ለየት የሚያደርገው፣ ከ normal ቤቱ ለየት የሚያደርገው ምንድን ነው? በማሽን ነው የሚገነባው። መሰረት የሚቆፈር ወይም ደግሞ ኮንክሪት የሚቀበር ምናምን ነገር የለውም። የሆነ ቦታ ላይ የምትፈልገውን የቤት ዲዛይን በምትፈልግበት ምንድነው angle ም ይሁን rectangle ም ይሁን circle ም ይሁን በምትፈልግበት በማሽን እየተገነባ ወይም ደግሞ በማሽን print እየተደረገ final የመኖሪያ ቤት ይወጣዋል። ያን ስንል ግን ሙሉ ለሙሉ ይሄ የ 3D material ኦችን ብቻ ይጠቀማል ማለት አይደለም። ለምሳሌ እንደ ጣራውን፣ አንዳንድ እንጨት፣ መስኮት፣ እነዚህ እነዚህ የምንላቸውን ይሄኛውን ይጠቀማል፣ normal ኡን ይጠቀማል።
ነገር ግን actually አሁን ይህ የ 3D printing ላይ ስንመጣ ቴክኖሎጂው ትንሽ ቆየት ያለ ነው። አንዳንዴ ዛሬ ስንሰማው or የዛሬ ዓመት አካባቢ እኛ ስንሰማው ለእኛ አዲስ የሆነብን አሁን የመጣ ይመስለናል። በእርግጥ የ 3D concept ትንሽ ረዘም ያለ ጊዜ ወስዶ የመጣ ነው። ወደ ግንባታው ሲመጣ ግን የተለያዩ ማሽነሪዎች ቤትን መገንባት የሚቻልበትን mechanism ፈልገው በቀላሉ print ማድረግ የሚቻልበትን method አምጥተዋል። ይህ ብዙ ጥቅሞችን ነው ይዞ የመጣው። በነገራችን ላይ ማሜ፣ አንደኛ የቤቱን ለመገንባት የሚወስደውን ጊዜ መቆጠብ አስችሏል። ሁለተኛ የሰራተኛ ብዛትን፣ የሰራተኞችን በቀላል በአንድ ማሽን ነው ልትሰራው የምትችለው። እዛ ቦታ ላይ ሊያስፈልግህ የሚችለው ሰራተኛ ምናልባት ያን ማሽን operate የሚያደርገው ተንቀሳቃሽ መኪናም ነገር ስላለው ያንን መኪና ሊነዳ የሚችል አንድ ወይም ሁለት ሰዎች አይነት ነገሮች ነው የሚያስፈልገው። የሰው ኃይል ይቀንስልሃል። ሶስተኛ ደግሞ material ን effectively ነው የሚጠቀመው። ይሄን print ለማድረግ ምን ያህል ሲሚንቶ፣ ምን ያህል አሸዋ፣ ምን ያህል ውሃ መጀመሪያ ተመጣጥኖ ነው የሚሰጠው። በዛ መሰረት ዋጋህን እጅግ በጣም አድርጎ ይቀንሰዋል። የግንባታ ወጪን እጅግ በጣም ቅናሽ አድርጎ ያመጣዋል ማለት ነው። አሜ።
ልክ ብለሃል ጀሚል። ልክ እንደ ፕሪንተር እንደምንጠቀመው ጀሚል፣ መጀመሪያ የቤቱ የሚሰራውን ቤት ዲዛይን ይደረጋል። ያንን ዲዛይን ነው ማሽኑ ዲዛይን እያደረገ የሚገነባው ማለት ነው። ይህንን ቤት ለሙከራ ጀርመን ለመጀመሪያ ጊዜ ሰርተዋለች። ጀርመን በ screen ኑ ላይ እንደምትመለከቱት በጣም የሚያምር ውብ የሆነ ቤት በ 3D printing ተሰርቷል። ውስጡ እንደምታየው በጣም የተንጣለለ kitchen፣ የተንጣለለ ሳሎን፣ የተንጣለለ መኝታ ቤት የያዘ፣ ሁሉ ነገር ከ normal ቤት ምንም የማይለየው ውበቱን የጠበቀ ነገር ግን በጣም ውስን በሆኑ ባለሙያዎች ነው የተሰራው። እዚህ ላይ የሚያቦካ የለም፣ ሲሚንቶ የሚለጥፍ የለም፣ ወይ ቀለም የሚቀባ ምናምን የለውም። Everything ማሽን ነው የሚሰራው እና ያ ማሽን ቅድም እንዳልኩት ነው፣ በጣም flexible ነው። የቤትን ዲዛይን በሚፈለገው አይነት ቅርጽ ማውጣት ይችላል። ይህ እንግዲህ በአሁኑ ሰዓት በጣም ተወዳጅ ሆኖ በተለይ Europe ላይ በጣም በሙከራ ላይ ያለ ቴክኖሎጂ ነው።
ስለዚህ ወደ ሀገራችን ስናመጣው ምናልባት ማሽኑን ማምረት ቢከብደን ማሽኑን ማስመጣትም አንድ ነገር ነው። የፈጠራ ባለሙያዎቻችን ደግሞ ይህም ማሽን ወደ መገንባት ቢያስቡበት እጅግ በጣም ትርፋማ ይሆናሉ ብዬ አስባለሁ። ምክንያቱም ሄዶ ሄዶ በቴክኖሎጂ የሀገራችን ሁሌም ተከታይ ነችና ወደዛ መሄዳችን አይቀርም። የ 3D printing ማሽኖችም normal object ኦችን print የሚያደርጉ 3D printer ኦች ገበያው ላይ እየተቀላቀሉ ነው፣ ወደ ሀገራችን እየመጡ ነው እና ይህንንም ደግሞ ወደ ቤቶቹ ማዞር የቤት ግንባታ ላይ ትልቅ value ይኖራል ብዬ አስባለሁ።
በተለይ ደግሞ እነዚህ ለቱሪስት የሚንቀሳቀሱ ሰዎች በተለይ ከአንድ ቦታ አንድ ቦታ ላይ የሆነ ቦታ ላይ 15 ቀን፣ ወር፣ 3 ወር እንደዚህ ለጉብኝት በምትሄድበት ሰዓት ላይ የሆነ ጫካ ላይ ሊሆን ይችላል፣ የሆነ እንደዚህ አይነት ቦታዎች ላይ እነዚህ እንትኖች ተመራጭ ናቸው። ምክንያቱም በቀላሉ በአጭር ጊዜ ውስጥ መገንባት የሚችሉ ናቸው። እንዳውም ምናልባት ወደ በኋላ ካነሳነው አላቅም፣ በጣም የሚገጣጠሙ በመኪና movable የሚሆኑ ተገጣጣሚ ቤቶች በቀላሉ within one hour ውስጥ ሙሉ ቤት ገንብቶ መጨረስ የሚያስችል ቴክኖሎጂዎች እየመጡ ነው የሚገኙት እና ለእንደዚህ አይነት ዓላማ የሚንቀሳቀሱ ሰዎች በጣም ፍቱን መድኃኒት ነው።
አይ እሱንም አሁን ብናወራላቸው እንችላለን ማሜ። ይህ ቴክኖሎጂ ደግሞ Boxabl የሚባል ቴክኖሎጂ ነው። Already company ነው። Boxabl ይባላል የ company ው ስም። አሜሪካ ላይ ነው ያለው። ላስ ቬጋስ ላይ already ትልቅ ፋብሪካ ገንብተዋል። ይህ ምንድን ነው የሚያደርግልህ? በትንሽዬ የኮንቴነር ይመስላል። በመኪና እየተጎተተ ሲሄድ ስታየው 20 feet ወይ 40 feet ኮንቴነር ነው የሚመስለው። ያንን ትወስድና የሚፈለገው ቦታ ላይ ታቆመዋለህ። ከዛ ሲፈታታ ሳሎን፣ መኝታ ቤት፣ kitchen፣ shower ያለው ራሱን የቻለ ሙሉ ቤት ሆኖ ይወጣል ማለት ነው። ሙሉ እንትን አለው፣ kitchen ኑ የተሟላ ነው። ሽንት ቤቱም ሻወሩም እንደዛው የተሟላ፣ living room ኡም እንደዛው የተሟላ የሆነ ቤት ነው የሚወጣው። ይህን ቤት ለመገጣጠም ገጣጥሞ ready ለማድረግ ወደ በሰዓታት ውስጥ ማለቅ ይችላል ማለት ነው። አንድ ቤት ደግሞ ፋብሪካቸው ላይ ለመገንባት አንዱን ቤት ተገጣጣሚ ቤት ነው። ያንን ቤት ለመገንባት የሚወስድባቸው ጊዜ 90 ደቂቃ ነው። ማነው?
90 ደቂቃ ማለት አንድ ሰዓት ተኩል።
ተመልካቾች፣ በ90 ደቂቃ ውስጥ ቤት ተሰርቷል ብሎ መናገር ከብዶኝ ነው ከስቼ የቀጠልኩና በ90 ደቂቃ ውስጥ አንድን ቤት መገንባት ይችላሉ። ይህን ግንባታን እንግዲህ ተሳክቶላቸው በደንብ ወደ ገበያ ከገቡ የአሜሪካ ላይ ሊኖር የሚችለውን የቤት እጥረት ምን ያህል ፍጥነት እንደሚቀርፉት አስበው። ይህ ቴክኖሎጂ ያለ ምክንያት አላነሳሁትም ማሜ። እንደምትመለከተው ምስሉ ላይ በቀላሉ እያዞርከው እየገጣጠምከው የምትሰራው ነው እና ይህንን ቴክኖሎጂ ወደ ሀገራችን ማምጣት ቢቻል፣ ሀገር ውስጥ መገጣጠም ቢቻል፣ እነዚህ ቤቶችን ፋብሪካውን ማቋቋም እንኳን ባይቻል ግን ሀሳቡን ይዘህ በዛ ሀሳብ መሰረት ተገጣጣሚ የሆኑ ቤቶችን ጣራውን ለብቻ ግድግዳውን ለብቻ የሆነ ቦታ ላይ አምርተህ ታመጣና ግን አንድ ቦታ ላይ መስራት ትችላለህ።
ልክ ጀሚል፣ ሁለቱንም የ 3D ውንም ይህንንም አይተህ ከሆነ አብዛኛው የሚሰሩት በጣም ቀላል ከሆኑ material ኦች ነው። እንዲህ ከወዳደቁ material ኦች ተሰብስበው ነው በነዛ product ኦች እንደዚህ አይነት ቤቶች እየተሰሩ የሚገኙት። ዋናው ብዙ ሰዎች ይጠይቃሉ እንዲህ አይነት ቤቶች maximum ረጅም እድሜ አይኖራቸውም የሚል ማለት ነው። ባለሙያዎች ጥናት አድርገው ከ normal ቤቶቹ በኮንክሪት ወይም በሲሚንቶ ከሚሰሩት ቤቶች በምንም የማይተናነስ 60ና 70 ዓመት በላይ ማስተናገድ የሚችሉ ቤቶች ናቸው። ልክ ያኛው ቤት እድሳት እንደሚፈልገው ሁሉ እነዚህም እድሳት በሚፈልግበት ሰዓት እድሳት የሚፈልጉ ናቸው። በተለይ ይሄ roofing ኡ፣ የመስመር ዝርጋታዎቹ ምናምን በሚመለከት ማለት ነው። ግን ቤቶቹ ልክ normal ቤት የ normal ቤትን እድሜ ጣራ መያዝ የሚችሉ ቤቶች ናቸው። Europe ላይ በጣም አዋጭ ናቸው። እኛ ሀገር ላይ እንግዲህ የቤት እጥረት ያው እንደ የምናውቀው ነው። ኮንዶሚኒየም እንኳን መገንባት ከጀመረ almost 16 ዓመት ምናምን ሆኗል። እስካሁን ግን
አልደረሰኝም።
እንግዲህ ተመልካቾቻችን ጀሚል አልደረሰውም። ስለዚህ
እውነት ነው። ምክንያቱም የቤት ግንባታው የሚወስደው ጊዜ አለ። እነሱ ማለት ቴክኖሎጂ እነዚህ ኮንዶሚኒየሞችን ለመገንባት የምንጠቀማቸው በሀገር ደረጃ የተጠቀምንበት ያለው ቴክኖሎጂ በጣም አናሳና የሰው ጉልበት በመሆኑ ሊፈጅ የሚችለውን የጊዜ አስበው። ጊዜ በወሰደ ቁጥር ደግሞ የ construction material ኦች ብረት፣ ሲሚንቶ፣ የተለያዩ material ኦች ዋጋቸው እየጨመረ እየጨመረ ይመጣል። አንደኛ ጊዜ ሲወስድ ዋጋዎች የእቃ ዋጋ ጨመረ። ሁለተኛ ደግሞ የቀን ሰራተኛ ነው የምታሰራው። የቀን ሰራተኛ የእሱም ወጪ እየጨመረብህ ይመጣል እና ሲታሰብ የነበረው የኮንዶሚኒየም ዋጋና አሁን ያለው በፍጹም የማይገናኝ ሆኗል። እኛም ቁጠባ የጀመርንበት 2005 ላይ አሁን
2005 እኔ ያለው እንዴ 97።
እንግዲህ አስበው፣ በዛን ጊዜ የተነገረ ዋጋና አሁን ያለው የኮንዶሚኒየም ዋጋ በፍጹም የማይገናኝ ሆኗል። ለዚህ መፍትሄ የሚሆነው ቴክኖሎጂዎችን በመጠቀም በቀላሉ ቤቶችን መገንባት መቻል ነው። ይሄ እንደውም እኔ ቦክሴብልን ሳስበው ጨረቃ ቤት እየተባለ ሰው ይገነባል። ከዛ በኋላ መጥቶ ይፈርስበታል ነገር እና እቺን ወስደህ የሆነ ቦታ ላይ ታቆማለህ። ደንቦች ሲመጡበት ጠቅላላ አድርገህ በመኪና ይዘህ ትሄድና ደግሞ ሌላ ቦታ
አይ ህገወጥነትን አታበረታታ፣ እያበረታታ
የ parking ነው የምትከፍለው እኮ። የ parking ብትከፍል ነው actually።
አዎ፣ ባይሆን ለመዝናናት ከቦታ ቦታ ስትንቀሳቀስ ከነ ሙሉ ቤትህ ነው።
ቤትህ።
በነገራችን ላይ እነዚህ ቤቶች የሚገነቡት ከነ ውስጥ material ኣቸው ነው መጥቶ የሚገጣጠሙልህ። Every kitchen ኑ የተሟላ፣ ሁሉ ነገር የተሟላ ነው መጥቶ የሚገጣጠመው። ያ ነገር ሀገራችን ውስጥ በነገራችን ላይ አዲስ አበባ ዩኒቨርሲቲ ምንድን ነው architecture campus እዚህ ልደታ ጋር ያለው እንደዚህ የሚገጣጠሙ ቤቶችን ጀምሮ ነበር አስታውሳለሁ። የዛሬ 2 ዓመት ምናምን አካባቢ። እንዲሁም በወዳደቁ እቃዎች ይሄ ጠርሙስ፣ ሃይላንድ ምናምን በመጠቀም እንደዚህ አይነት ቤቶችን ገንብቶ አይቻለሁ። ከዛ ውጪ በጣም ቀላል በሆኑ product ኦች በመጠቀም የሚገጣጠሙ ልክ ይሄ ኮንቴነር አይነት style ሆነው ለ sample ሁሉ አስታውሳለሁ። ባዛር በተዘጋጀበት ሰዓት ላይ ያኔ አውጥተውት ነበር የአዲስ አበባ ዩኒቨርሲቲ የ architecture ተማሪዎች ማለት ነው። ስለዚህ ያንን ነገር
የ architecture ተማሪዎች እባካችሁን እዚህ ነገር ላይ በደንብ በመስራት የፈጠራ ሙያችሁን በማዳበር ቤት አልባ የሆነውን ኢትዮጵያዊ ቤት እንዲኖረው ለማድረግ ቴክኖሎጂው ላይ በጣም በመስራት ፈጠራ ሙያዎችን በማዳበር እንዲሁም መፍትሄ ብታመጡ ሁሉም ተጠቃሚ ይሆናል ብዬ አስባለሁ።
አዎ፣ የተወሰኑ ጅማሮች አሉ። እነዛን ጅማሮች ማበረታታት ይኖርብናል። እንዲሁም አብዛኛውን አሁን building አስተውለህ ከሆነ ኢትዮጵያ ውስጥ የሚገነቡት building ኦች በተለይ ቻይና የያዞቻቸው ህንፃዎች፣ የኢትዮጵያ ንግድ ባንክ ብለው አብዛኛው ባንኮች የሚገጣጠም ነገር ይበዛቸዋል። Almost ያለቀ ኮንክሪቱ እዛው አልቆ column ኑ አልቆ መጥቶ ነው ሲገጣጠም ያየ ነው። ይህ ይበል የሚባል ነው። ወደፊት ደግሞ በቀላሉ እንግዲህ 5 ዓመት 10 ዓመት የማይፈጁ በወራትና በቀናት ውስጥ የሚገነቡ ህንፃዎችን እናያለን ብለን እንገምታለን።
በሀገራችን።
በሀገራችን።
ማለት ውጭ ቻይና ላይ አሳይተን አልቻለን። ባለፈው የኮሮና ቫይረስ እንትን ውስጥ በሳምንታት ጊዜ ውስጥ ነው ትልቅ ሆስፒታል፣ በዓለማችን ግዙፍ የሆነ ሆስፒታል ለኮሮና purpose ገንብተው የጨረሱት። ይህም ማለት የግንባታ ቴክኖሎጂ ምን ያህል እያደገ እና ወደፊት እንደሄደ ማሳያ ነው ብዬ አስባለሁ። ማሜ።
አዎ፣ እኛም እንግዲህ በተስፋ ወደፊት እንቀጥላለን። የዛሬውን እንግዲህ መጨረሻ ላይ documentary እንጋብዛለን። ከዛ በፊት ግን ከመዝጋታችን በፊት ስለ አንድ elevator እንንገራቸውና እንሰናብት።
ኢንሻአላህ።
የመጨረሻው የሚሆነው ጀሚል እንግዲህ በዓለማችን የመጀመሪያው የተባለ የሊፍት ቴክኖሎጂ እንግዲህ በቅርቡ እየሰማን ነው የሚገኘው። በጣም ረጅም ነው ወደ ላይ፣ እንዲሁም ደግሞ ከተለመደው ውጪ ወደ ጎን ሊፍቱ መሄድ የሚችል ነው።
Sideway lift ማለት ነው።
ህንፃው የሆነ እንዴት ልበል፣ ወደ ታች ይወርዳል፣ ወደ ጎን አለው፣ እንደገና ወደ ታች እንዲህ zigzag የሆነ ህንፃ ነው እና ህንፃውን ቀጥታ straight አይደለም የምትሄደው ማለት ነው። ለምሳሌ 30 ፎቅ ከሆነ 10ሩ ፎቅ ወደ ታች ትወርድና 10 ፎቅ ደግሞ ወደ ጎን ልትሄድ ትችላለህ ማለት ነው። እና
በስተግራ ታጥፈህ ከዛ በስተቀኝ።
እና በጣም የሚገርም ይሄንን ሊፍት ለመሞከር በጣም ረጅም የተባለ ፎቅ ገንብተዋል። ያንን ህንፃ በሚገጣጠም አድርገው ገንብተው ሊፍቱን እዛ ላይ ገጥመው እዛ ላይ ነው ሙከራ ያደረጉት። እንግዲህ ተመልካቾቻችን በ screen ኑ ላይ እንደምትመለከቱት የተለያየ ቴክኖሎጂዎችን ተጠቅመዋል። ልክ down እንደመጣ ከዛ በኋላ ሊፍቱ automatically change ነው የሚያደርገው ወደ ምትሄድበት አቅጣጫ ማለት ነው። ከዛ በኋላ ወደ ጎን ይሄዳል ማለት ነው። ይህንን የምናውቀው እኛ የኤርፖርቶች ላይ እንዲሁም ደግሞ የፋብሪካዎች ላይ የተለያዩ እቃዎችን በሊፍት ለማመላለስ፣ ለማውረድ የምንጠቀምበት ነበር እና አሁን ግን በሊፍት የተለመደው ሊፍት ቀጥ ያለ ወደ ታች መውረድ ነው። አስተውለህ ከሆነ አንዳንድ ህንፃዎች ላይ በጣም እንዲህ የተጣመሙ ወይም ደግሞ straight የማይሄድ ከሆነ በዚህ side እስከ አምስተኛ ፎቅ ነው ሊፍቱ ያለው። እንደገና ትወርድና በደረጃ ደግሞ በዛኛው side ደግሞ ሄደህ ሌላ ነው ሊፍት የምታገኘው ማለት ነው። ያንን totally ይቀርፋል የተባለ ነው። ነገር ግን እስካሁን ያው እርግጠኛ ለመሆን ፍቃዱ አልተሰጣቸውም። በሙከራ ደረጃ ግን ጎብኚዎች ሁሉ እየመጡ እየጎበኙት ነው የሚገኘው።
በጣም ያስገረመኝ እዚህ መረጃ ላይ ካገኘሁት ይህን ሊፍት ሲሰሩ እንዲሁ ዝም ብለው መሬት ላይ አይደለም የሰሩት። ለዚህ purpose ብለው ህንፃ ገንብተዋል። የህንፃ ግንባታ በ9 ወር አካባቢ ነው የገነቡት። በጣም ሰማይ ጠቀስ የሆነ ህንፃ ነው። ያን ሰማይ ጠቀስ የሆነ ህንፃ ለሊፍቱ ምቹ በሆነ መልኩ ገንብተው ሊፍቶቹን እየሞከሩበት ይገኛሉ ማለት ነው። አንድ ድርጅት የሆነ ስራ መስራት ሲፈልግ or አንድ ግለሰብ የሆነ ስራ መስራት ሲፈልግ ለዛ ላለመው ዓላማ ምን ያህል መጓዝ እንደሚችል ማሳያ ናቸው ብዬ አስባለሁ። ምክንያቱም ሊፍት ሰራተኞች ናቸው። ነገር ግን ህንፃ ያስፈልግ ሊፍቱ የምትገጥመው ህንፃ ላይ ስለሆነ ህንፃ ገነቡለት፣ ለዛ ሊፍት እየተሞከረበት ነው ያለው። የአንድ ደግሞ ወደዚህ ስራ ያመጣቸው አንደኛው ዓላማ normal ሊፍት መጓዝ የሚችለው የፍጥነት ገደብ የለበትም። ነገር ግን ለሰው ልጅ ጤና ሲባል በሰከንድ 10 ሜትር or something በሰከንድ 10 ሜትር አካባቢ ነው መጓዝ የሚችለው።
ልክ ነው።
ከዛ በላይ ከሄደ ጤናማነት አይሰማህም፣ አደጋ አለው። ያን አደጋ ለመቀነስ ከዛ በላይ መሄድ ስለማይችል እሱ ለጤና ሲባል የሌላ ቴክኖሎጂ ነው ያስፈለጋቸው። ማግኔት ነው የሚጠቀመው። Magnet lock አይነት ነገሮች እየተጠቀመ ነው ይህ ቴክኖሎጂ የሚሰራው። ፍጥነቱን ከዛ በላይ ያስኬደዋል። በገመድ የሚሰሩት ሊፍቶች ደግሞ ከተወሰነ level በላይ መሄድ አይችሉም። እሱም limitation አለባቸው። ይሄ በአሁን ሰዓት ደግሞ ሰማይ ጠቀስ የሆኑ በኪሎ ሜትር የሚጠቀሱ ህንፃዎች እየተገነቡ ነው ያሉት እና ለእነሱ ተደራሽ መሆን የሚችል ሊፍት ይዘው መጥተዋል። እንዳልከውም ወደ ተግባር ወደ መሬት ለማውረድ or ፍቃድ ማግኘት መቻል አለባቸው። Still በሙከራ ላይ ነው ያሉት።
አዎ፣ እንግዲህ ተመልካቾቻችን screen ኑ ላይ እንደምትመለከቱት የሆነ puzzle game ነው የሚመስለው። የተለያዩ ሁለት ሶስት ሊፍቶች ይኖሩታል። ነገር ግን እነዛ ሁለት ሶስት ሊፍቶች ከቦታ ቦታ በሚንቀሳቀሱበት ሰዓት even እንዳይጋጩ የራሳቸው sensor ኦች ኑሯቸው ያንን time gap እየተጠቀሙ ነው ሊፍቱ የሚሰራው። በሙከራ ደረጃ ነው ያለው። በተለይ ደግሞ ይሄ ተንቀሳቃሽ ህንፃዎች በአሁኑ ሰዓት በጣም እየተለመዱ መጥተዋል እና እነዚህ ሊፍቶች ለእንደዚህ አይነት ህንፃዎች ይጠቅማሉ። ለምሳሌ አቅጣጫ በሚዞሩበት ሰዓት እዚህ ጋ ያለውን ሌላ ሊፍት ያገኛል ማለት ነው። ስለዚህ ከዛኛው ሊፍት ጋር ሄዶ ስክት ይላል ማለት ነው። እንደዚህ አይነት ቴክኖሎጂ ነው። ይህ እንግዲህ በጣም አስደናቂ ነው። ጀርመን ላይ ነው የመጀመሪያ ሙከራ እየተደረገ ያለው። ጀርመን ላይ በተለይ በቴክኖሎጂ፣ በ construction ቴክኖሎጂ በጣም ትላልቅ የገዘፉ ፕሮጀክቶችን እና አዳዲስ ቴክኖሎጂዎችን በየጊዜው እያስተዋወቀች የምትገኝ ሀገር ናት።
ማሻላህ፣ እንግዲህ ተመልካቾቻችን የዛሬ ፕሮግራም በአጭሩ ይህን ይመስል ነበር። ጥሩ ነገር እንዳገኙበት ተስፋ እናደርጋለን። እንዲሁም ደረቅ እንዳይሆን የዛሬ ፕሮግራም documentary ደግሞ ብንጨምርበት ምን ይመስልሃል ማሜ?
አዎ፣ ልክ ብለሃል ጀሚል። እንግዲህ የመጨረሻ የመዝጊያ ፕሮግራማችን የሚሆነው documentary ነው። Documentary ው አጠቃላይ ስለነዚህ አስገራሚ የኮንስትራክሽን ቴክኖሎጂዎችን የሚያሳዩ documentary ነው የሚሆነው። ስለዚህ እሱን ተከታትለን የምንሰናበት ነው የሚሆነው። እሺ ጀሚል፣ እኛ በዚሁ እንሰናበታቸው። Documentary ውን እነሱ ይከታተላሉ። ፕሮግራሙን እንግዲህ እስካሁን አብረን የዘለቅነው እኔ መሐመድ ከረምና ጀሚል ሀጂ ግራኝ በጋራ በመሆን ነው።
ይህን ፕሮግራም ስፖንሰር ያደረገልን ስካይሊንክ ቴክኖሎጂን እጅግ በጣም እናመሰግናለን። ከ documentary ው ጥሩ መረጃ ታገኛላችሁ ብለን ተስፋ እናደርጋለን።
እንግዲህ እንደተለመደው ሀሳብ አስተያየታችሁን በ9282 ላይ አጋሩን። እንዲሁም ደግሞ በቴሌግራም screen ኑ ላይ በሚታየው በቴሌግራም አድራሻ እንዲሁም የእናንተን ሀሳብ የምንቀበል ነው የሚሆነው። ማንኛውም የቴክኖሎጂ ነክ ጥያቄዎች እንዲሁም የተቸገራችሁበት ሀሳብ ካለ አጋሩን፣ እኛ ፈጣን ምላሽ የምንሰጥ ነው የሚሆነው። እንሰናብት በዚሁ።
እንግዲህ የሚንበር ቴክ ፕሮግራም የዛሬው ይህን ይመስል ነበር። ወሰላሙ አለይኩም
ወረሕመቱላሂ ወበረካቱ።
የኮንስትራክሽን ዘርፉን የቴክኖሎጂ እመርታ የሚገቱት አልሆነም። ከግንባታ ሀሁ ጀምሮ እስከ መጨረሻዋ ጡብ ድረስ የቴክኖሎጂ እገዛ እያደገ መጥቷል። ከሁሉም የሚቀድመው የኪነ ህንፃና ንድፍ እንኳን ይህንኑ የቴክኖሎጂ በረከት ካላገኘ እውን መሆን አይችልም። ግዙፍ የግንባታ ስርዓቶችን ለመቆጣጠር፣ ለማስተዳደርና ጠቅላላ ክንዋኔውን ለማሳለጥ ሶፍትዌሮችና የሞባይል መተግበሪያዎች ጭምር ማስፈለግ ጀምረዋል። ይህ ግዙፎቹ ማሽነሪዎችና ሰው አልባ የግንባታ አጋዥ ቁሳቁሶችን ሳይጨምር ነው። አሁን ህንፃን ወይም ሌላ የግንባታ አይነትን በአጭር ጊዜ ማጠናቀቅ እየተቻለ ነው። ከኪነ ህንፃ ንድፍ ወይም architectural design የሚጀምረው የዘመነው የግንባታ ስርዓት አሁን በገዘፈ እመርታ ላይ እየተራመደ ነው። ህንፃና ሌሎች የግንባታ ስራዎች የሚከወኑባቸው የግብአት ቁሶች አይነትና ቅጥ እየተቀየረ መጥቷል። የኪነ ህንፃ ንድፍ አሰራር በተለያዩ መደቦች የሚከፈል ሆኖ ዘመናዊና ድህረ ዘመናዊ የኪነ ህንፃ ንድፍ ስርዓቶች ይነሳሉ። የቀጣዩ ዘመንን የቴክኖሎጂ መንገድ የሚያሳዩ futuristic ወይም መጻኢ የግንባታ ንድፎች እየታዩ ነው። በእያንዳንዱ የግንባታ አካላት ላይ ከሰው እገዛ የታቀቡ ራሳቸውን መቆጣጠር የሚችሉ ክፍሎች ጥቅም ላይ ይውላሉ። የመውጫና መግቢያ በሮች፣ መወጣጫ አሳንሰሮች፣ የህንፃ ወለልና ጣሪያዎች ከብዙ ከባቢያዊና የውበት አዝማሚያዎች እጅግ በዘመነ መልክ እየተበጁ ነው። የተፈጥሮን ከባቢያዊ ሚዛን ለማስጠበቅ፣ ከአንዱ ወደ አንዱ ህንፃ አካል ለመንቀሳቀስ እና ለእንቅስቃሴ አስቸጋሪ ሁኔታ ወይም ጉዳት ላይ ያሉ ሰዎችን ከግምት ውስጥ ማስገባት የንድፎቹ መሰረታዊ ባህሪ ውስጥ ሊጠቃለል ይችላል። ከዚህም በዘለለ የስነ ውበት ግንዛቤዎች የግንባታ ስርዓትን እጅግ የሚያረቁና መሰረታዊ የሆኑ የግንባታ መስኮች ወደ መሆን አድገዋል። ከአካባቢያዊ የአየርና የመልክዓ ምድር መዋቅር ጀምሮ የግንባታ ስርዓት በርከት ያሉ ቅድመ ግምቶች ይፈልጋል። ለምሳሌ አንድ ሰማይ ጠቀስ ህንፃ ለመስራት ሲታሰብ ህንፃው በአካባቢው የመልክዓ ምድር ሁኔታ ውስጥ ዘልቆ የሚቆይበት የንድፍ ስልት መታሰብ ይኖርበታል። አንድ ሰማይ ጠቀስ ህንፃ በአካባቢው ካሉ ግንባታዎች ከፍ ያለውን ርዝማኔ ሲይዝ በመብረቅ የመጠቃት እድሉ ከፍ ሊል ይችላል። በዚህ ጊዜ የመብረቁን ወላፈን ለማምከን የግድ አደጋውን የሚመክት የቴክኖሎጂ ግብዓት ያስፈልጋል። ለዚህ የመብረቅ መከላከያ መሳሪያዎች ግልጋሎት ላይ ይውላሉ። የመብረቅ አደጋ ህንፃው ላይ ቢከሰት ህንፃው ላይ ከእሳት አደጋ እስከ ከባድ መጋየት ሊደርስ ይችላል። ይህንን ለመመከት ደግሞ ቴክኖሎጂው ከህንፃው ጣራ ላይ የሚደገንና ከታችኛው የህንፃ ክፍል የሚተከሉ የመብረቅ ማምከኛ ግብዓቶች ሰጥቷል። እኚህ መሳሪያዎች ከመብረቁ የሚመጣን ከባድ የኤሌክትሪክ ማዕበል ለማምከን ይረዳሉ። በህንፃና ሌሎች የግንባታ ስራዎች ላይ ተፈጥሯዊ አደጋዎች እጅግ ስጋት ሆነው እንደሰነበቱ ናቸው። በአንድ የህንፃ አካባቢ ላይ በአጋጣሚ የመሬት መናወጥ ስጋት ሊሆን ይችላል። ለዘመናት እንዲህ ያሉ ስጋቶች በበርካታ አካባቢዎች ህንፃ እንዳይገነባ እንዳደረገ ምናልባት በትናንሽ ከተሞች የሚኖሩ ዜጎች ሊመሰክሩ ይችላሉ። ያም አለ ይህ የተለያዩ የቴክኖሎጂ ተቋማት የግንባታ ስጋት የሆነውን የመሬት መናወጥን ለመከላከል በርካታ የቴክኖሎጂ ግብዓቶችን ይፋ አድርገዋል። እኚህ መሳሪያዎች የአደጋ ስጋቶችን ቀድሞ ማጤን፣ መመርመር እና መከላከል እንዲችሉ ተደርገው ተበጅተዋል። አሁን በዝርዝር ማየት ባንችል እንኳን የቴክኖሎጂውን ጅምላ በአጭሩ እንግለጸው። የመሬት መናወጥ ከበድ ያለ ንዝረት መፍጠርና ንቅናቄው የህንፃው መሰረት ላይ ፈተና መደቀኑ አይቀርም። ይህንን መሰረታዊ ፈተና ታግሎ ለመጣል ደግሞ ይህንን የነውጥ ንዝረት የሚቆጣጠሩና ተከላካይ መሳሪያዎች ያስፈልጋሉ። ከበድ ያለው የመሬት መናወጥ ንዝረት እንዲረጋ እና ህንፃው ላይ ጉዳት እንዳይደርስ እኚህ አጋዥ መሳሪያዎች ጥቅም ላይ ይውላሉ። በግንባታ ወቅት ለሚደርስ አደጋና ስጋት ተከላካይ ሆነው የሚመጡ የቴክኖሎጂ በረከቶች እኚህ ብቻ አይደሉም። እንደ አካባቢው፣ እንደ መልክዓ ምድሩና እንደ ተደቀነው ተፈጥሯዊ ስጋት የተለያየ ይዘትና ንድፍ አላቸው። የህንፃ ደህንነት የግንባታ መሰረታዊ ግንዛቤ መሆኑ ግልጽ ነው። ይህ ደግሞ ከግንባታው መጠናቀቅ በኋላ ብቻ ሳይሆን በግንባታው ሂደት ላይም ሊከሰት ይችላል። ይህም በግንባታ ሰራተኞች ላይ ሊያመጣ የሚችለው አደጋ ተገማች ነው። ይህንን የመስክ ላይ የደህንነት ስራ የሚከውኑ የቴክኖሎጂ ግብዓቶች መኖራቸውም አልቀረም። ከእነዚህ መሃል የደህንነት ቅኝት የሚያደርጉ ሮቦቶች፣ ድሮኖች እና ሌሎች የቴክኖሎጂ ግብዓቶች መጥራት ይቻላል። ድሮኖችን በሞባይል ስልክና ታብሌቶች በመቆጣጠር የግንባታ መስኩን ደህንነትና የአደጋ ስጋት መቅረፍ እየተቻለ መጥቷል። ይኸውም የእያንዳንዱን ሰራተኛ የግንባታ አካላትን እንቅስቃሴ በመቆጣጠር የግንባታውን ሂደት ጤነኛ አድርጎ ማስቀጠል ነው። ድሮኖች እና የጂፒኤስ መገልገያ መሳሪያዎች የስራውን ካርታ ከመምራት ጀምሮ በእያንዳንዱ እንቅስቃሴ ውስጥ ያለውን ደህንነት የመቆጣጠር ሚናቸው ገዝፎ ይታያል። ከዚህም ሌላ የእያንዳንዱን የግንባታ ማሽነሪዎች እንቅስቃሴ የሚቆጣጠር የቴክኖሎጂ ስርዓት ልማድ እየሆነ ይገኛል። የግንባታ ሂደት ቀላል በማይባለው ጥንቃቄና የአደጋ ስጋት በመዝጋት ላይ የሚሰሩ እንቅስቃሴዎች የተሞላ ሆኖ ለዚህ ሁለንተናዊ ስጋት መድህን ለመሆን የቴክኖሎጂው ጥረት አሁን የሚበገር አልሆነም። ሰላም።